أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ያው የዛሬው ቀጥታ ወደ ክርስትና ሃይማኖት ወደ መጽሐፍ ቅዱስ ገብተን ስለ ዒሳ አለይሂ ሰላም መሰቀልና አለመሰቀል ኢንሻአላህ የተወሰኑ ነጥቦችን እንግዲህ እንመለከታለን። እነዚህ ነጥቦች ይበልጥ ለማዳመጥ ሞክሩ። Okay ዊስፐር፣ ምንም ችግር የለም። በዒሳ አለይሂ ሰላም ስቅለት ላይ ወደ መጽሐፍ ቅዱስ ገብተን ማለት ነው ጥቅሶችን አውጥተን ይሄ ጥቅስ ለምን እንደዚህ ሆነ፣ ይሄ ጥቅስ ምንን ያሳያል እያልን ከመመልከታችን በፊት ቅድሚያ የምናነሳቸው መሰረታዊ ጥያቄዎች አሉ። በተለይ ክርስቲያን ወገኖች ካላችሁ እስኪ ሶስት ሶስት ጻፉ። ኸይር ኢንሻአላህ። እንግዲህ ከሌሉም ምንድነው መጀመሪያ የምናነሳው እኛ ሙስሊሞች ጥያቄ፣ እሺ አሁን ማስታወሻ ካላችሁ እየጻፋችሁ፣ የመጀመሪያው የኛ የሙስሊሞች ጥያቄ ዒሳ አለይሂ ሰላም መሰቀሉ ለምን አስፈለገ? የመጀመሪያው ጥያቄ መሰረታዊ ጥያቄ መሆን አለበት። ክርስቲያኖች በሱ ስቅለት እኛ ድነናል ብለው ስለሚያምኑ መሰቀሉ ያስፈለገበት ዓላማው ምንድነው ነው? ተግባባን? አንደኛው ጥያቄያችን ይሄ ነው። የዒሳ አለይሂ ሰላም መሰቀል ለምን አስፈለገ? ለዚህ ጥያቄ ብዙ ጊዜ በተመሳሳይ መልኩ የሚሰጡት ምላሽ ምንድነው? ከአደምና ከሐዋ ጋራ የተያያዘ ያደርጉታል። ከአደምና ከሐዋ ጋራ የተያያዘ ነጥብ አለ። አባታችን አደምና እናታችን ሐዋ አለይሂም ሰላም በጀነት ውስጥ ይኖሩ ነበር። ከጊዜ በኋላ ግን አትብሉ የተባሉትን ቅጠል በልተው የአላህን ትእዛዝ ጥሰው ከጀነት ተባረዋል። ያ ትእዛዝ መጣስ፣ ያ ኃጢአት መስራት ያስከተለው ፍርድ ምንድን ነበር? በክርስቲያኖቹ ሞት ነበረ ያስከተለው። በዛ ምክንያት ሙታን ሆኑ ማለት ነው የመጀመሪያዎቹ እናትና አባታችን። እኛ ደግሞ የነሱ ዘሮች በመሆናችን የነሱ ልጆች በመሆናችን ይህንን ሞት ወይም የኃጢአት እርግማን ያስከተለውን ነገር አብረን ተካፈልን፣ በእነሱ ምክንያት ሞትን ማለት ነው። እየሰማችሁኝ ነው? አሁን በትምህርት መሃልማ አፉ በለን የሚል ሰው እንደውም አውፍ አይባልም እንጂ ይሄ ይበጠብጣል ነው የሚባለው። ቅድም አውፍ ብዬ ጨርሼ አይደል እንዴ? በትምህርት ባህል ገብቶ አውፍ በለን የሚልማ አውፍ አይባልም። አሁን አዳምጥ ሳሚ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለት ወንድሞች አሁን በዊስፐርም በምን እየመጣችሁ ሰላምታ አታብዙ፣ ሐሳቤ ስለሚበታተን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አኩና መታታ እና ለዚህ ጥያቄ ምንድነው አሁን እንግዲህ የሚሰጡት እንትን ምላሹ አፊያ እሺ፣ በደንብ አዳምጪ እንዲደገም ከፈለግሽ ከአደምና ከሐዋ ጋራ የተገናኘ ነጥብ አለ። አደምና ሐዋ በጀነት ውስጥ ሲኖሩ ሳለ የአላህን ትእዛዝ ጥሰው አትብሉ የተባሉትን ቅጠል በልተው ከነበሩበት ጀነት ወጥተዋል። ያ ትእዛዝ መጣሳቸው ኃጢአት መስራታቸው ያስከተለባቸው ፍርድና እርግማን ሞት ነበረ፣ በክርስቲያኖቹ እምነት ማለት ነው። ሞት ተፈረደባቸው። ምክንያቱም ዘፍጥረት 2:17 ላይ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ካለው ዛፍ ሁሉ ትበላለህ፣ ነገር ግን መልካሙን ከክፉ ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለው። በበላህ ቀን ምን ትሆናለህ? ሞትን ትሞታለህ አለው። ስለዚህ ያው እንደተባለው በሉት፣ ያ ነገር ሞትን አመጣባቸው። እኛ የነሱ ዘር በመሆናችን ከነሱ ጀርባ በመውጣትና በመወለዳችን ምክንያት ደግሞ የሞቱ ምን ሆነን ማለት ነው? ተካፋይ ሆነን። እርግማኑ ለማን ደረሰ? ለዘሮቻችን፣ ለነሱ ዘር ለሁላችንም ደረሰ። በእነሱ ምክንያት ምድርም እኛም የተረገምን ሆንን። ስለዚህ ዛሬ ሁላችንም የምንሞተው ሞት እድሜው ጊዜው ይለያይ እንጂ 40ም ሆነ 60 80ም ሆነ 100 ማንም ሰው የሚሞተው ሞት የትኛውን ሞት ነው? ይሄው ከአዳም የወረስነውን አለፍጽምና ያስከተለው ሞት ነው ይላሉ። ታዲያ ይህንን የሰው ልጅ ከዚህ ሞት ሊታደገው የሚችል አካል ጠፋ።
እግዚአብሔር በተለያዩ ጊዜያት በብሉይ ኪዳን ነቢያትን መላክ ጀመረ ይላሉ። ነቢያትን ይልካል፣ ሕግን በሙሴ በኩል እየሰጠ እንዲሁም ለሌሎች ነቢያቶች ትእዛዝን እያስተላለፈ ሰዎች የሱን ሕግ ጠብቀው እንዲኖሩ እንደዚሁም ደግሞ ኃጢአት በሚሰሩበት ሰዓት እንደ ኃጢአት ደረጃቸው የእንስሳትን መስዋዕት እያቀረቡ ያ እንስሳ እየታረደ ደሙ እየተረጨ በዛ ምክንያት ኃጢአታቸው ይሰረዝ ነበር ይላሉ። ነገር ግን ሰው ሊቆጣጠረው አልቻለም። ጉዳዩ ካቅሙ በላይ ሆነ። ኃጢአት ይሰራል፣ መስዋዕት ያቀርባል። ኃጢአት ይሰራል፣ መስዋዕት ያቀርባል። ደግሞ ይሰራል፣ ደግሞ መስዋዕት ያቀርባል። ስለዚህ አልቻለም፣ ከራሱ አቅም በላይ ሆነ። በዚህ ሰዓት አንድ ዘላለማዊ የሆነ ዘለቄታ ያለው መስዋዕት ያስፈልግ ስለነበር እግዚአብሔር አምላክ አንድያ ልጁን ለኛ በግ አድርጎ ላከልን ይላሉ። የእግዚአብሔር በግ ተብሎ የሚጠራው ኢየሱስ ክርስቶስ ማለት ነው። በእነሱ እምነት ለአንዴና ለመጨረሻ ጊዜ በቀራንዮ መስቀል ላይ አጠቃላይ የአዳም ዘሮች ያጡትን ዘላለማዊ ሕይወት፣ በአዳም ምክንያት የመጣባቸውን ዘላለማዊ ሞት ለማስቀረት ሞታችንን በሞቱ ሻረልን። በቀራንዮ መስቀል ተሰቀለና እሱ ሞቶ እኛን አዳነን። ስለዚህ የኢየሱስ መሰቀል ያስፈለገበት ዋናው ምክንያት ከዘላለም ሞት ለመትረፍ ነው። እንግዲህ ሰማችሁ ያ ጀማዓ? አሁን እስከ እኔ ጋር ናችሁ ወይስ እንደ ቅድሙ I don't know ልትሉ ነው? Okay። በጥቅሉ ይሄ ነው የክርስቲያኖቹ እምነት። ከዚህ የዘለለ አመለካከት የላቸውም። ስለ ስቅለት ሲጠየቁ የሚመልሱት ምላሽ ይሄንኑ ነው። ሌላ አዲስ ነገር መመለስ አይችሉም። ካላችሁም እስቲ ምልክት ስጡ ክርስቲያኖች፣ ይሄ አይደለም ምላሹ፣ ልክ አይደለም የምትሉ ወገኖች ካላችሁ እስኪ ምላሽ ስጡ። እና ብዙ ጊዜ ክርስቲያኖች ይህንኑ ምላሽ ነው በተደጋጋሚ እንግዲህ። ስለዚህ ይሄን ምላሽ ከመለሱልን አሁን እኛ ሙስሊሞች የምናነሳቸው መሰረታዊ ጥያቄዎች አሉ። ወደዛ ጥያቄ ደግሞ በመሄድ አንድ በአንድ ጥያቄያችንን እናቅርብ። መጀመሪያ እንደተባለው የመጀመሪያዎቹ እናትና አባታችን አደምና ሐዋ አለይሂም ሰላም፣ የአላህ ሰላምና እዝነት በእነሱ ላይ ይሁን። አምላካችን አላህ በጀነት ውስጥ አስቀምጧቸዋል። ትእዛዝንም እንደዚሁ ሰጥቷቸዋል። ቁርአን ምን ይላል? በሱረቱል በቀራ ምዕራፍ 2 ቁጥር 35 ላይ ወቁልና ያ አደም እስኩን አንተ ወዘውጁከል ጀና፣ አደም ሆይ አንተ ከነሚስትህ በጀነት ተቀመጡ፣ ወኩላ ሚንሃ ረገደን ሐይሱ ሽእቱማ፣ ከሷም ከጀነት በፈለጋችሁ ስፍራ በሰፊው ተመገቡ ይላል። በሰፊው ተመገቡ። ወላ ተቅረባ هذه الشجرة፣ ይህችን ዛፍ ግን እንዳትቀርቧት። አንድ ዛፍ ከለከላቸው። ይህችን ዛፍ የቀረባችሁ ጊዜ ፈተኩና ሚን الظالمين፣ ራሳቸውን ከበደሉ ሰዎች ትሆናላችሁ አልናቸው። ከዛ በኋላ ፈአዘለሁመ الشيطان፣ ሰይጣን አሳሳታቸው፣ ሰይጣን አንዳለጣቸው። አንሃ ከሷ ማለት ነው ከተከለከሉት ነገር ሰይጣን አሳሳታቸው። فأخرجهما مما كانا فيه፣ በውስጡም ከነበሩበት ድሎት እንዲወጡ ምክንያት ሆናቸው። ወቁልና ስለዚህም አልናቸው ይላል አላህ፣ اهبطوا بعضكم لبعض፣ ከፊላችሁ ለከፊሉ عدو ጠላት ሲሆን ውጡ አልናቸው፣ ውረዱ ወይም ወደ ምድር። ወለኩም ፊል አርዲ ሙስተቀሩን፣ ለእናንተ በምድር ላይ መርጊያና ወመታዑን መጣቀሚያም አላችሁ ኢላ ሒን እስከ ተወሰነ ጊዜ ድረስ ነው አላቸው። ስለዚህ ከዚህ ቅዱስ አየት ላይ የምንረዳው ነገር ቢኖር የመጀመሪያዎቹ እናትና አባታችን አደምና ሐዋ አለይሂም ሰላም አላህ በጀነት ውስጥ እንዳስቀመጣቸው፣ በጀነት ውስጥ ደግሞ ህግን እንደደነገገ ሁሉን ነገር በሰፊው እንዲበሉ ነገር ግን አንዲትን ዛፍ እንዳይቀርቡ መከልከሉን ነው የምንረዳው ማለት ነው። ኋላ ላይ ግን በሰይጣን አሳሳችነት የተከለከሉትን ነገር እንደበሉ ነፍሳቸውን እንደበደሉና በዛ ሰበብ ወደ ምድር እንደወረዱ ቁርአኑም ይገልጻል ማለት ነው። በዚህ ጉዳይ ከክርስቲያኖች ጋር ተመሳሳይ ሐሳብ አለን ማለት ነው። ተግባብተናል። ነጥቡ ሲታይ በጥቅሉ እኛና እነሱ አሁን በሐሳቡ አንድ አይነት መልእክት ያለው ይመስላል። ጥሩ፣ ግን አንድ ጥያቄ ይነሳል። እዚህ ጋር አንድ ልዩነት አለን። ከዚህ ነጥብ እንነሳና አደምና ሐዋን በጀነት ሲያስቀምጣቸው ዘላለም እንዲኖሩ ነበረ ወይንስ ለምንድን ነው? የመጀመሪያው ጥያቄ እዚህ ጋር ነው። አደምና ሐዋ ሲያስቀምጣቸው ዘላለም እንዲኖሩ ነበረ ፈቃዱና ፍላጎቱ ወይንስ አይደለም? እስኪ መልሱ። ክርስቲያኖች እዚህ ጋር የሚሰጡት ምላሽ ምንድነው? ዘላለም እንዲኖሩ ነበር ነው የሚሉት። ባተና ሌላ እውቀት ካለህ ሌላ አስተሳሰብ ካለህ እጅ አውጥተህ በ mic ተናገር። ምናልባት በ mic መናገር የማትችል ከሆነ ደግሞ አዳምጥ። ከዛ በኋላ ጥያቄ ሲኖርህ መጠየቅ ትችላለህ። ትርጉም አልባ ቃላቶችን ግን አትጻፋቸው። አሁን ክርስቲያኖች ዘላለም እንዲኖሩ ነው ብለው ያምናሉ። አዳምና ሔዋንን በኤደን ገነት ሲያስቀምጣቸው ዘላለም እንዲኖሩ ነበረ ዓላማው። የእሱን ትእዛዝ እየጠበቁ እሱን እያመለኩ ዘላለም እንዲኖሩ ነው። ታዲያ እኛ ሙስሊሞች እዚህ ላይ የምናነሳው ጥያቄ ዘላለም እንዲኖሩ ካደረጋቸው ወላ ተቅረባ هذه الشجرة ይህችን ዛፍ አትቅረቡ ያለው ለምን ነው? ለምን ህግ ደነገገላቸው? ሰው ለዘላለም እንዲኖር ከተፈጠረ ይህን ዘላለማዊነቱን ሊፈታተነው የሚችል ነገር ማስቀመጡ ምንድነው ትርጉሙ? ለምንድነው ዛፊቷን የከለከላቸው? ነገ የውመል ቂያማ አምላካችን አላህ ትክክለኛውን ፍርድ አስቀምጦ አማኞችን ወደ ጀነት ሲያደርጋቸው አላህ ከጀነት ሰዎች ይበለን፣ ከሃዲዎችን ደግሞ ለዘላለም እሳት ለጀሃነም ማለት ነው ሲዳርጋቸው፣ ከዛ በኋላ የጀነት ሰዎች በጀነት ውስጥ ህግ አላቸው እንዴ? ይሄን ብሉ፣ ይሄን አትብሉ፣ ይሄን ጠጡ፣ ይሄን አትጠጡ፣ እንዲያደርጉ አታድርጉ የሚል ህግ አለ? Already ጀነት የገቡት ቀድሞውኑም ዘላለም እንዲኖሩበት እንዲደሰቱበት ነውና ስለዚህ ነፍስያቸው የምትፈልገው ሁሉ ነው ያለው። የተከለከሉት እየፈለጉት ማለት ነው። የታቀቡት ምንም ነገር የለም። ولكم ما تشتهي أنفسكم ነፍሳችሁ የምትፈልገው ነገር ሁሉ አለና ይላል። ስለዚህ እዚህ ጋር አዳምና ሔዋንን በኤደን ገነት ሲያስቀምጥ እንደ ክርስቲያኖቹ እምነት ማለት ነው ዘላለም የሱን ትእዛዝ እየጠበቁ እንዲኖሩ ከሆነ ለምን መፈተኑ አስፈለገ? ለምን መፈተኑ አስፈለገ? እግረ መንገድ ምንድነው የሚሉት ክርስቲያኖች? እግዚአብሔር አይፈትንም ይላሉ። ሰይጣን ነው የሚፈትነው፣ ወይም ሰው በራሱ ሐሳብ በራሱ ምኞት ሲታለል ይፈተናል እንጂ እግዚአብሔር ሰውን አይፈትንም። እንዴ ሰውን ካልፈተነ ነፃ ምርጫ ለሰጣቸው ለአደምና ለሐዋ ይህንን ሁሉ ብሉ ይህንን አትብሉ ብሎ መናገሩ ምንድነው ትርጉሙ ታዲያ? እንግዲያውስ ይሄ ፈተና ካልሆነ ፈተናው ምንድነው? ፈተና በእናንተ አስተሳሰብ ሌላ ምን ትርጉም አለው? ሁለተኛ ጥያቄ አድርጌ ላነሳው ነበር፣ ቀደምከኝ። First ጢሞቴዎስ 3:16 Apostolic Church ነህ መሰለኝ። እቺን ጥቅስ nickname አድርገህ ወሰድካት። Only Jesus ኦች በጣም ይወዷታል እቺን ጥቅስ። እግዚአብሔር በክፉ አይፈትንም ነው የሚለው brother አቡ ሃይደር። እኔ ምን ይላል አልኩኝ ታዲያ? እግዚአብሔር አይፈትንም ነው፣ አይፈትንም ብለው ያምናሉ ክርስቲያኖች። ቀጥለ ጥቅሱን ብታነበው በራሱ ሐሳብና ምኞት ሲታለል ይፈተናል ይላል። ያዕቆብ 1:13ን ብቻ ሳይሆን እስከ 14 እስከ 15 ወረድ ብለህም ስታየው ማለት ነው። ነገር ግን እዚህ ቦታ ላይ እየፈተናቸው እንደሆነ ነው። ደግሞስ እግዚአብሔር በክፉ ማይፈትን ከሆነ የህይወት ራስ የሚል nickname ያስከው እውነት በክፉ ማይፈትን ከሆነ ዘፍጥረት 22:1 ላይ ያለው ፈተና ተራ ምንድን ነው? አዳምን ማን ነው አባታችን ኢብራሂምን አለይሂ ሰላም ልጅህን እረድ ብሎ ፈትኖታል አይደለም እንዴ? መጽሐፍ ቅዱስም ዘፍጥረት 22 ላይ ተቀምጧል። ልጅህን እረድ ብሎ ፈትኖታል። ከዚህ የበለጠ ክፉ ፈተና አለ እንዴ? ከዚህ የበለጠ ክፉ ፈተና አለ ወይ? እንዴ በስተርጅና ያገኘውን ልጁን እየተንከባከበ ማሳደግ በሚገባው ሰዓት ልጅህን ለኔ እረድ ከማለት የበለጠ ምን አይነት ክፉ ፈተና አለ? ደግሞ በክፉ ካልተፈተንክ ታዲያ በምንድን ነው የምትፈተነው? መንገዱ ሁሉ soft ሆኖልህ፣ መንገዱ ሁሉ ጨርቅ ሆኖልህ ተፈተንኩ ልትል ነው?
ፈተና ትርጉም የሚኖረው እንቅፋት ሲኖረው ነው። እየተራመድክ እሾክን አይተህ እየተጠነቀቅክ የምትራመድበት ነገር ሲኖር ነው እንጂ አለበዛማ ትርጉሙ ምንድን ነው? አምላካችን አላህ ግን በመልካምም በመጥፎም ይፈትናል። ቁርአን እንደሚያስተምረን አምላካችን አላህ በሁለቱም ይፈትነናል። ወለነብልወነኩም ነው የሚለው፣ ገናም ፈትናችኋለን ይላል። ቢሸይእን ሚነል ኸውፍ ከፍርሃት እንፈትናችኋለን። ፍርሃት ያመጣብሃል ጠላት በማዘጋጀት። ወልጁዕ በረሃብም እፈትናችኋለሁ፣ በረሃብም እፈትናችኋለሁ፣ ድርቅ ሊከሰት ይችላል። ወነቅስ ሚነል አምዋል ከንብረትም በማጉደል እፈትናችኋለሁ ይላል። ሀብትህ ሊጠፋ ይችላል፣ ልትከስር ትችላለህ፣ ወይ በሌባ ሊዘረፍም ይችላል። አላህ እፈትናችኋለሁ። ወልአንፉስ እንዲሁም በነፍስ ይላል። አባትህን ወይ እናትህን ወይንም ወንድም እህትህን ከልጅህም ከሚስትህም የምትወደውን አላህ በመውሰድ ወደ ራሱ ማለት ነው። አንተ ሀዘን ውስጥ ወድቀህ ሊፈትንህ ይችላል። አላህ ሊፈትንህ ይችላል። ወሰመራት እንዲሁም ከፍራፍሬዎቻችሁ ይላል። ነገር ግን ወበሽር الصابرين ታጋሾችን አበስራቸው ይላል። ብስራቱ ለማን ነው? ከፈተናው በኋላ ለሚታገሱት። የትኞቹ? الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዚያ መከራ በደረሰባቸው ሰዓት ማለት ነው እኛም የአላህ ነን እኛም ወደ እርሱ ተመላሽ ነን ብለው ልክ እንደ ነብዩላህ አዩብ ወይም በመጽሐፍ ቅዱስ ኢዮብ ተብሎ እንደተጠቀሰው እንደሱ ትዕግስትና ጽናትን የሚያሳዩ መልካም ባሮችን ግን አበስራቸው ይላል። ፈተና አይቀርም። እነዚህ በዚህኛው side እንዳሉ ሁላ በሌላው መልኩ ደግሞ በጥሩ ነገር ከላይ ሲታይ ጥሩ በሚመስል ነገር ትፈተናለህ። በስልጣን ይፈትንሃል። በተሰጠህ ስልጣን ምን ታደርጋለህ? በፍትህ ታስተዳድራለህ? ሰዎችን ታገለግላለህ? ወይንስ ደግሞ ፍርድ ታጓድላለህ? እንደዚሁም ሀብት ይሰጥህና በሀብት ይፈትንሃል። ድሆችን ታበላለህ፣ የታረዙትን ታለብሳለህ፣ ለተጠማ ታጠጣለህ፣ ወይንስ ደግሞ አልባሌ ቦታ ላይ ገንዘብህን እያዋልክ በዝሙት በአስካሪ መጠጥ በመሳሰሉ ነገሮች ነው የምታባክነው ወይስ ምን? በጤናህ በአካልህም ይፈትንሃል። እንደዚሁ ጊዜህን የምታሳልፈው በዚህ ጤናማ አካልህ ለአምልኮ ነው ወይስ ለሌላ ተግባር? ስለዚህ ህይወት ሙሉ በሙሉ ምንድነች? ፈተና ነች። በሙስሊሞች እምነት ሰው ራሱን ካወቀበት ለአቅመ አደም ወይም ለአቅመ ሐዋ ከደረሰበት ጊዜ አንስቶ እስኪሞት ድረስ ይህንን ዓለም እስኪሰናበት ጊዜ ድረስ ያለው ህይወቱ በራሱ ምንድነው? ፈተና ነው። አንደኛ ጢሞቴዎስ 3:16 አስቸገረኝ እኮ ገነት የት ነው እያለኝ ነው። ልትሳፈር ነው እንዴ? እንደዛ አስበህ ከሆነ በጉዞ አታገኘውም። መጀመሪያ ይሄንን እንረዳ እንጂ በጣም ቸኩሏል። ገና ሁለተኛ ሶስተኛ ጥያቄ ሆኖ የሚነሳ ነው። እኛ የገነት ቦታ ቆይ ምን ያስጨንቀናል? ወይስ የይሖዋ ምስክሮች ትንሽ ግራ አጋብተውሃል? እነሱ ምድር ላይ ነው ብሎ ስለሚያምኑ ምድር ላይ ነው ለሚለው አቋማቸው መዝሙር 37:29ን ይጠቅሳሉ። መዝሙር 37:29 ላይ ጻድቃን ምድርን ይወርሳሉ በእርሷም ለዘላለም ይኖራሉ ይላል። እና ያንን በመጥቀስ እንደዚሁ ምድር ለዘላለም ጸንታ ትኖራለች የሚለውን የመክብብን ጥቅስ በመጥቀስ ገነት እዚህ ምድር ላይ ነው ይላሉ። አንተ በዛም ግራ ተጋብተህ ከሆነ ንገረኝ። ግን አሁን ለኔና ላንተ ቁም ነገሩ የት መሆኗ አይደለም። የት እንደሆነች በማውቀው ልክ እነግርሃለሁ። ቁም ነገሩ ግን ገነት ሰማይም ሆነ ምድር የትም ይሁን የት አንድ ነገር እኔና አንተ በጋራ እናምናለን። ምንድነው እሱም? እኔንም አንተንም ሁላችንንም የፈጠረን አምላካችን አላህ ለኛ የሚስማማንን ስፍራ ከኔና ካንተ በተሻለ መልኩ እሱ ያውቃል። ፈጣሪያችን ከኔና ካንተ በተሻለ መልኩ የሚስማማንን ቦታ እሱ ያውቃል። ስለዚህ በቦታው አይደለም መጨነቅ። ባይሆን አላህ ካዘጋጀው ጀነት ዘላለማዊ ህይወትን ለማግኘት ምን አይነት ዝግጅት ልናደርግ ይገባናል ነው ቁም ነገሩ። አማኝ ሆኖ መገኘት የጀነት ባለቤት ለመሆን ምንድነው ቁም ነገሩ? ቦታው የት ነው? ምን ያደርጋል ቦታው? ሌሎች ለሚገቡበት ነገር፣ ሌሎች ለሚያገኙት ጀነት ከውጭ ያለ ሰው ስለ ቦታ ቢጠይቅ ትርጉም አልባ ነው የሚሆነው። ስለዚህ First ጢሞቴዎስ ያው my God is Jesus ብለሃል፣ nickname ህ ያስታውቃል ብዬሃለሁ። እንግዲህ already you are Apostolic Church። ምናልባት እውቀቱ ካለህ እጅ አውጥተህ መወያየት እንችላለን።
መወያየት እንችላለን፣ ግን ያው የጀመርኩትን ነጥብ ልጨርስ። ስለዚህ ወደ አደምና ሐዋ እንመለስና ማለት ነው እና ትንሽ ሰብር አድርገህ አዳምጥ። አንደኛ ጢሞቴዎስ ማለት ነው። ሰብር አድርገህ አዳምጥ። ህይወት በጠቅላላ ምንድነች ማለት ነው? ፈተና ነች። ይሄን መሆኗን ከተረዳን አደምና ሐዋን አላህ በጀነት ውስጥ ሲያስቀምጣቸው ለዘላለም እንዲኖሩ አስቀመጣቸው የሚለው አባባል ትርጉም አልባ አይሆንም ወይ ነው። ንግግሩ በራሱ ትርጉም አልባ አይሆንም ወይ? ሁለተኛ እዚሁ ላይ የምናነሳው ጥያቄ እውነት እነሱ እንደሚያምኑት ማለት ነው ለዘላለም የፈጠራቸው ከሆነ፣ ዘላለም እንዲኖሩ ያስቀመጣቸው ከሆነ፣ ኋላ ላይ ሰይጣን እንደሚያሳስታቸው በዚህም ምክንያት ከጀነት እንደሚወጡ ያውቃል አያውቅም? ቀድሞውኑ ያውቃል ወይስ አያውቅም ብለን ደግሞ በሁለተኛ ደረጃ እንጠይቃቸዋለን። ያውቅ ነበር ካሉን እንዴ ታዲያ ሰይጣን እንደሚያሳስታቸው ቀድሞም እያወቀ በዚህም ኃጢአት ምክንያት ከነበሩበት ጀነት እንደሚያስወጣቸው እያወቀ እናንተ በጀነት ውስጥ ለዘላለም እንድትኖሩ ነው የፈጠርኳችሁ ማለቱ ትርጉም አልባ አይሆንም? ማታለል ወይም ውሸት አይሆንም እንዴ? ወይስ ምን አይነት ምላሽ ሊሰጡ ነው? አይ አላወቀም ነበር ቢሉንስ እንደ ይሖዋ ምስክሮች Jehovah Witness ማለት ነው፣ ወይ እንደነሱ ድፍረት የተሞላበትን ቃል ተጠቅመው መጀመሪያ አላወቀም ነበር ይህ አይነት ክስተት እንደሚከሰት ካሉ ደግሞ የማያውቅ አካል አምላክ እንዴት ሊሆን ይችላል ወደሚለው ወደ ማንነቱ ጥያቄ ልንመለስ ነው። አላ ኩሊ ሃል እኛ ሙስሊሞች የምናምነው አላህ አደምና ሐዋን በጀነት ያስቀመጣቸው ለፈተና ነው፣ ለፈተና ነው። ስለዚህ ፈተና ከነሱ ተጀመረ። ያንን ፈተና ግን ወደቁ። ያንን ፈተና ወደቁ። ያም የወደቁት ፈተና ምንድነው? አትብሉ የተባሉትን ነገር በሸይጣን አሳሳችነት በሉ። በዚህ ጉዳይ ክርስቲያኖችም already ሰይጣን እንዳሳሳታቸው ያምናሉ። ነገር ግን በምን አይነት መልኩ ነው ያሳሳተው የሚለው በመካከላችን ልዩነት አለ። ያ ልዩነት ይሄን ያህል ሰፊ ጉዳት የማያመጣ ቢሆንም በአስተሳሰብ እንለያያለን። እኛ ሙስሊሞች ቀጥታ ሰይጣን አሳሳተ ብለን ነው የምናምነው። ክርስቲያኖች ግን ሰይጣን ሲያሳስታቸው እባብን ተጠቅሞበት ነው ይላሉ። Already እባብን ተጠቀመበት፣ በእባብ ውስጥ በመግባት በእባብ ሆኖ ነው ያናገራቸው ይላሉ። ለዚህ ነው ኋላ ላይ እርግማኑ ሲመጣ እርግማኑ እባብን ምን ይለዋል? እድሜ ልክህን በሆድህ በአፈር ተጓዝ፣ አፈር እየበላህም ኑር ይላል። ግን እባብ አፈር ይበላል? By the way እባብ አፈር ይበላል እንዴ? እንደው የተረጋገጠ መረጃ ግን አለ እባብ አፈር ለመብላቱ? እርግጠኛ ሁኑ። ልክ ትላንትና ነው ምን ሳነብላችሁ ምንድነው ይሄ አይገርምም ብሎ ዝሆን እድሜ ልኩን አለመተኛቱ ሲላው yes yes ብላችሁ ለከልሐምድ አላህ ሀጂ ነጂብ mic ላይ ሆነው ሲናገሩ ግን ጸጥ አሉ ብዙዎቹ። ስለዚህ አሁንም እርግጠኛ ሁኑ። እባብ ግን ይበላል አፈር? ሁላችሁም አይበላም ብላችኋል። አንድ ሰው ብቻ ነው ይበላል ያለኝ። እስካሁን አንድ ሰው ብቻ ይበላል ብሎኛል። ማን እንደሆነ ታውቃላችሁ? ከጎኔ ኡሙ ሃይደር። እሺ አይተሻል አንቺ? አይደለም እባብ ሲበላ በአይንሽ አይተሻል? እባቡንስ መቼ አይቼው? እሺ በቃ ላስተምር። ለካ ሐሰን እንጃሞ አሁን አንተ እንግዲህ ሬድ መስጠት ያለብህ እዚህ ቦታ ላይ ነው። እኔም ሰምቻለሁ ካስተማሪ። Okay ነልቀላ ሂባ አላ ኩል ያህል በጣም የሚገርም ነገር ነው። መጽሐፍ ቅዱስ ላይ የተረገመው እንግዲህ አፈር እየበላ እንዲኖር ነው። ግን አንድም ቀን ሲበላ አልታየም። እና ይሄ ልዩነት አለ። ያ ከመሆኑ ጋር ያው አደምና ሐዋ ፈተናውን ወደቁ፣ ከጀነት ተባረሩ አይደለም። ቁርአናችን ግን የሚያስተምረን ከተባረሩ በኋላ ደግሞ ወደ ጌታ አላህ ተውበት ገብተዋል። ወደ ጌታ አላህ ተውበት ገቡ ይላል። 37ኛው ላይ ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደምም ከጌታው የምህረትን ቃል ተቀበለ ይላል። የምህረትን ቃል የትኞቹ የምህረትን ቃል ነው ያሳወቀው አላህ እንዲቀበል ያደረገው? ሱረቱል አዕራፍ 23ኛው ላይ ረበና ظلمنا أنفسنا فإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ ነፍሶቻችንን በድለናል፣ ለኛ ባትምርና ባታዝንልን ከከሳሪዎች እንሆናለን የሚለውን ያንን የምህረትን ቃል ከጌታው ስለተቀበለ ይህንን ዱዓ አደረገ ማለት ነው። ስለዚህም ፈተለቃ አደሙ ሚን ረቢህ ከሊማት፣ አደምም ከጌታው የምህረትን ቃላትን ተቀበለ። ፈታበ ዐለይህ፣ አላህም በመጸጸት በሱ ላይ ተመለሰለት። ኢነሁ ሁወ ተዋቡ ረሂም፣ እሱ ይቅር ባይና ጸጸትን ተቀባይ አዛኝ አምላክ ነው ይላል። እናም ለተሰራው ጥፋት ለተሰራው ወንጀል ከጀነት ከተባረሩ በኋላ ምህረቱ ተከትሏቸዋል ማለት ነው። 5500 ዓመት እንዲጠብቁ አላደረጋቸውም። እንደ ክርስቲያኖቹ እምነት ሌላ የሚሰቀል አካል እንዲመጣ አላደረገም። ጌታችን አምላካችን አላህ ምህረቱን ወዲያውኑ አሳይቷቸዋል ማለት ነው። አምላካችን አላህ አርራህማኑ ራሂም እጅግ በጣም ሩህሩህና አዛኝ ነው። እነዚህ ሁለት የአላህ ስሞች ደግሞ የእሱ ባህሪው የማንነቱ መገለጫ ናቸው። ስለዚህ ይህም ባህሪው ደግሞ ጥንት ዓለማትም ከመፈጠሩ በፊት የነበረ ስለነበር ለአደምና ለሐዋም ምህረቱን ለግሷቸዋል ብለን ነው የምናምነው እንጂ 5500 ዓመት ድረስ አላስጠበቃቸውም ነው። ሌላ የሚሰቀል አካል እንዲመጣላቸው። ተግባባን? ግን እነዚህ ክርስቲያኖች ምን አሉ? የዚህ የኃጢአት ውጤት መጨረሻው ምን ሆነ? አሁንም በዛው ቀጥለን ነው የምናነሳው። ያው ከገነት ካለው ዛፍ አትብላ ከእርሱ በበላህ ቀን ሞትን ትሞታለህ ብሎታል። በዚህ ምክንያት ሞተዋል ነው አይደል የሚሉት? አሁን ሞት ራሱ የኃጢአት ውጤት ነው እያሉን ነው። እንግዲህ ያ ጀማዓ እየሰማችሁ ነው። እዚህ ጋር እንግዲህ ሞት የኃጢአት ውጤት ነው ብለው እያስተማሩ ነው ማለት ነው። በዚህ ጥቅስ በመጀመሪያ ደረጃ ዘፍጥረት 2:17 ላይ ትእዛዙ የተላለፈው ለማን ነው ነው ጥያቄው። ትእዛዙ የተላለፈው ለማን ነው? እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ካለው ዛፍ ሁሉ ትበላለህ፣ ነገር ግን መልካሙን ከክፉ የሚያስታውቀውን ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ይሄ ትእዛዝ ለማን ነው? ለአዳም እኮ ነው። ሔዋን አልተፈጠረችም በዛ ሰዓት። ሔዋን አልተፈጠረችም፣ ገና አልመጣችም። እንግዲህ ተመልከቱ፣ ከቁርአኑ ጋር ራሱ ሌላው ልዩነት እዚህ ጋር ነው። ሔዋን ካልተፈጠረችና ካልመጣች ትእዛዙ እንዴት እሷን ይመለከታታል? እንዴት ይመለከታታል? አልተፈጠረችማ እሷ። ከዛ በኋላ ነው ቁጥር 18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይኖር ዘንድ መልካም አይደለም፣ ረዳት የምትሆንለትን እንፍጠርለት አለ ብሎ በአደም ላይ እንቅልፍ እንዲመጣበት አድርጎ ከጎኑ አጥንት ወስዶ ያንን አጥንት ደግሞ በስጋ ሸፍኖ አጥንቱን ሴት አድርጎ ሰርቶ አጠገቡ አምጥቶ አስተኛለት እያለ የሚናገረው። ታዲያ ትእዛዙ በነበረበት በተሰጠበት ጊዜ ለአደም እሷ ካልነበረች እንዴት ነው የሚመለከታት? ቅጠሉን እንኳን ራሱ ብትበላ እሷ መሞት አለባት? እስቲ ይህንን ንገሩኝ። መሞት ነበረባት እንዴ እሷ ቅጠሉን ብትበላ? እንደ ክርስቲያኖቹ እምነት ብንሄድ አዎ የምትሉ ከሆነ ለምን አትብይ ከበላሽ ትሞቻለሽ ብሎ ማን ነገራት? ማን ትእዛዙን ሰጣት? ሁለተኛ ደግሞ እዚህ ላይ የሚነሳው ጥያቄ ከእርሱ በበላህ ቀን ሞትን ትሞታለህ የሚለው ለዘሮቹ ነው ወይስ ለአደም ነው? ለዘሮቹ ነው ወይስ ለአደም ነው? ከእርሱ በበላህ ቀን ሞትን ትሞታለህ ተብሏል የሚለው ለአደም። እሺ እኛ ለምን እንሞታለን? እኛ ለምን እንሞታለን? የህይወት ራስ ለሰው ሁሉ ይላል። ለምንድን ነው ለሰው ሁሉ ብለህ የተረጎምከው? ስልጣኑን ለመጽሐፍ ቅዱስህ ከሰጠኸው መጽሐፍ ቅዱስህ የሚለው ከእርሱ በበላህ ቀን ሞትን ትሞታለህ ነው የተባለው። ልጆችህ ይሞታሉ እኮ አልተባለም። የሞተው አደም መሆን አለበት እንጂ እንደ ባይብሉ ጥቅስ መሰረት ለምን እኛ እንሞታለን? ስለዚህ ይህንን ያዙ እንግዲህ። ሁለተኛ ደግሞ አሁንም በዚሁ ላይ ቀጥለን ጥያቄ እናንሳ። አዳምና ሔዋን ከእርሱ በበላህ ቀን ሞትን ትሞታለህ የሚለው ትእዛዝ እነሱን ይመለከታል እንኳን ቢባል ማለት ነው። ያ ትእዛዝ በተሰጣቸው ሰዓት ቅጠሉን ሲበሉ የህይወት ራስም ሆነ ሌሎቻችን ነበርን እንዴ? በወቅቱ ነበር አልነበርንም?
ከቅጠሉ ደርሶናል? አደምና ሐዋ ሲበሉ አካፍለውናል? እንዲበሉትስ ተባብረናቸዋል? በእነዚህ ሁሉ ድርጊት ላይ ካልተሳተፍን የእርግማኑ ተካፋይ የምንሆንበት ምክንያቱ ምንድነው? የእርግማኑስ ተካፋይ የምንሆንበት ምንድነው? አንዱ መቅጣት እንዴት ነው? እግዚአብሔር ቸር ነው ትላላችሁ፣ እግዚአብሔር መሐሪ ነው እያላችሁ ትሰብካላችሁ። ትክክል። የሆሚያ አዳም ዘር መች ነበረው ያኔ? ታዲያ ካልነበረው ምን አጠፋን? እሺ እኛ ለምን እንሞታለን? እኛም እኮ የምንጠይቀው ይሄ ነው። ዛሬ ለምን ትሞታላችሁ ሲባል የሚሰጠው ምላሽ የመጀመሪያዎቹ እናትና አባታችሁ ባጠፉት ጥፋት ይባላል። ምን አጥፍተን እኛ ታዲያ? አባት በሰራው እኔ መጠየቅ አለብኝ? እናቴ ባጠፋችው ጥፋት እኔ መቀጣት አለብኝ? ለምን? መሐሪና ቸር ከሚባልስ አምላክ ይህ አይነት ውሳኔ ፍትህ ነው ብላችሁ ነው የምታምኑት? እንዴት ነው የምትረዱት? ለምን እንረገማለን? እርግማንስ ቢሆን የሆሚያ ለምን እኛ እንረገማለን ነው። እርግማኑ የሚመለከተው ጥፋተኛውን አካል ነው መሆን ያለበት። አትብላ የተባለውን የበላ አካል መሆን አለበት። እና ይሄ ነገር እንዴት ነው ከፍትህ ጋራ? አምላክን ጠይቅ እንዴ ልታጣላኝ ነው እንዴ? የሆሚያ አምላክን ጠይቅ ብለህ እኔም የምወያየው ካንተ ጋር ነው፣ ከአምላኬ ጋር አይደለም። አምላኬማ የሰጠኝ ምላሽ አለ። እሱ ሊያጣላኝ ነው እንግዲህ። ልክ አንድ ጊዜ ሁለተኛ ሳሙኤል ላይ፣ ሁለተኛ ሳሙኤል አባት በሰራው ልጅ አይሞትም የሚለውን የዘዳግምን ጥቅስ ጠቀስኩለትና ከአንድ ክርስቲያን ጋር እየተወያየሁኝ ሁለተኛ ሳሙኤል ላይ ዳዊት የሰራውን ዝሙት፣ ያው መቼም የአላህ ነብይ ይህንን አይሰራም፣ መጽሐፍ ቅዱስ እንደሚያስተምረው ግን ዳዊት የሰው ሚስት አስገድዶ ደፍሯል። እና በዚህም ምክንያት ከመጣበት ቅጣት አንዱ ልጁ መሞቱ ነው። ለምንድን ነው ዳዊት በሰራው ዝሙት ምክንያት ልጁ የሚሞተው አልኩት። ሂደህ እግዚአብሔርን ጠይቀው አለኝ። እኔም ምን ትጠይቀኛለህ? እኔ ገደልኩት እንዴ ያለ ልጁን። እንዴ መጀመሪያ ሊወያይ ነው የመጣው፣ መንፈሳዊ ሆኖ ነው የቀረበው። እና ዳዊት በሰራው ጥፋት ልጁ ለምን ይሞታል ስለው ሂደህ እግዚአብሔርን ጠይቅ አይነት ምላሽ ነው። አሁን የሆሚያ ደግሞ አምላክን ጠይቅ ይለኛል። እኔ መረዳት ስለምፈልግ ነው። እማመልከው አምላክ እውነተኛው ጌታ አላህ ግን በቅዱስ ቁርአን ውስጥ አንድ የነገረኝ ቁም ነገር ስላለ ነው። እና ያንን ቁም ነገር ደግሞ ላንተም ላካፍልህ እፈልጋለሁ። ሞት የኃጢአት ውጤት አይደለም። ሞት የጽድቅ ውጤት አይደለም። ዛሬ ሰዎች እኛ የምንሞተው ከአዳምና ከሔዋን በወረስነው አለ ፍጽምናም አይደለም። ሞት በሰይጣን አልመጣም። ሞት የጽድቅ ስራም ውጤት አይደለም። ባይሆን ቁርአን ምን ይለናል? ሱረቱል ሙልክ ቁጥር 2 ላይ፣ ምዕራፍ 67 ቁጥር 2 ላይ هو الذي خلق الموت والحياة ይላል። እርሱ አላህ ማለት ሞትና ህይወትን የፈጠረ ነው ይላል። በሰው ልጅ ውስጥ፣ በሰው ማንነት ውስጥ ሞትና ህይወት አንድ ላይ ተፈጥረዋል። ለምን? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ያ የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊሞክራችሁ ሊፈትናችሁ አለ። ሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ هو الذي خلق الموت والحياة፣ እርሱ አላህ ማለት ሞትና ህይወትን በእናንተ ውስጥ ፈጥሯል አለ። ሞትና ህይወትን ለምን? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ያ የትኛው ስራችሁ ይበልጥ ያማረ መሆናችሁ ሊፈትናችሁ ያለው። ስለዚህ በዚህ ዱንያ ላይ ስንፈጠር አጭር ጊዜ ኖረን የምንሞትበት ዋናው ምክንያት ከአዳም የወረስነው አለፍጽምና ሳይሆን መጀመሪያም eternal life ስላልተሰጠን ነው። Eternal life አልተሰጠንም። ይህ ዘላለማዊ ህይወት በተግባር የሚረጋገጠው የትንሣኤ ቀን ነው። ነገ የውመል ቂያማ ፍጡራን ሁሉ ከመቃብራቸው ተቀስቅሰው በፍርድ ሚዛን ላይ ቆመው እንደ እምነታቸውና ስራቸው ልክ ዋጋቸውን ከተቀበሉ በኋላ አማኞች ማለት ነው ዘላለም በጀነት፣ اللهم اجعلنا منهم፣ ከሃዲዎች ደግሞ ዘላለም በጀሃነም። ወአለይኩም ሰላም ወራህመቱላሂ ወበረካቱ ኢብኑ ሐዝም። ስለዚህ ይሄ ነው። ስለዚህ በዚህ ዱንያ ላይ አጭር ህይወት ተሰጠን። ይህ ህይወታችን በሞት የተከበበ ሆነ። ለምን?
ሊየብልወኩም አዩኩም አሕሰኑ ዐመላ፣ ስራችሁ የትኛው ይበልጥ ያማረ መሆኑን ሊሞክራችሁ። ምክንያቱም ቀድሞ ነው አላህ እኛን የፈጠረን ለምንድን ነው? እንድናመልከው ነው፣ እንድንገዛው ነው። ዘላለም እንድንኖር አይደለም። ዘላለም እንድንኖር አይደለም። በዚህ ምድር ላይ ዘላለም የምንኖርበት ሌላ ዓለም አለ። ወደዛ ዓለም ግን እንድንሸጋገር አጭርን ህይወት አላህ በእኛ ውስጥ ፈጠረ። ይህንን አጭር ህይወት በሞት የተከበበ አደረገው። ከዛም በተሰጠን አጭር ህይወት free will አለን፣ ነፃ ምርጫ። ነቢያትን ላከልን፣ መጽሐፍትን አወረደልን። ከዛም በኋላ ማስረጃዎቹን ገለጸ። ይህንን አይቶ እኔን አምልኮ በህይወት ዘመኑ ማለት ነው ለትእዛዜ ቀጥ ብሎ የኖረና የሞተ ሰው ጀነት ሲገባ፣ እኔን የካደና ከትእዛዜ ያፈነገጠ ዘላለም ጀሃነም ይገባል አለ። ያንን መከተልና አለመከተል የኛ ድርሻ ነው እንጂ ከአዳም ጋር የተቆራኘ ማንነት የለንም ነው። ተግባባን? ነገር ግን በአደም አለይሂ ሰላም ህይወት ውስጥ አምላካችን አላህ አስቀድሞም ገና ሳይፈተናቸው በፊት ፈተናውን እንደሚወድቁ ያውቃል። ያንን እያወቀ ግን ለምን ዝም አለ እንኳ ቢባል ቢያንስ ቢያንስ ሶስት ቁም ነገሮችን እንረዳበታለን እኛ ሙስሊሞች። አሁን የይሖዋ ምስክሮች እዚህ ጋር ምን ብለው ይጠይቋቸዋል? አስቀድሞ አያውቅም ነው አይደል እነሱ የሚሉት? So እናንተ ሙስሊሞች ታዲያ አስቀድሞ ያውቅ ነበረ ካላችሁ እንግዲያውስ ለነአዳም ኃጢአት ሁሉ እሱ ተጠያቂ መሆን አለበት። መጀመሪያውንም ቅጠሏን እንደሚበሉት እያወቀ አዘዙና ከዛ ሲበሉ ዝም ማለቱ እሱን ተጠያቂ አያደርገውም ወይ ይላሉ። ኧረ በፍጹም ተጠያቂ አያደርገውም። አምላካችን አላህ ሐዋ ወደፊት በሰይጣን አሳሳችነት ያንን ቅጠል እንደሚበሉ ቀድሞ ማወቁ እንዲበሉ አስገደደ ማለት ነው? እንዲበሉ ተጫናቸው ማለት ነው እንዴ? የሱ እውቀት የባህሪው መገለጫ ነው። ማወቁ ማንነቱን ገላጭ ነው። ኃያልነቱን ጥበበኛውን መግለጹ ነው። ከዛ ውጪ ግን አደምና ሐዋን ማስገደዱ አይደለም። ባይሆን እኛ የምንማረው ሶስት ቁም ነገር እንዲኖር ተፈልጓል። ይሄን ሶስት ቁም ነገር እኮ እኛ ተምረናል ነው የምንላቸው። ከነዚህ ከሶስቱ ቁም ነገሮች አንደኛው ምንድነው? አላህ ለሰዎች በሰጣቸው ነፃ ምርጫ ጣልቃ ገብቶ እንደማያስገድድ እንማራለን። ኃይል እያለው እየቻለ ግን በነፃ ምርጫችን ውስጥ ገብቶ እንደማያስገድደን አንደኛ እንማራለን። ግን አቅሙ አለው፣ የፈለገውን ላድርግ ቢል ይችል ነበር። ወለው ሽእና ለአተይና ኩለ ነፍሲን ሁዳሃ፣ ብንሻ ኖሮ ነፍስን ሁሉ ቅንነቷን በሰጠናት ነበር ይላል። ሰዎችን ሁሉ لآمن من في الأرض جميعا እኮ ነው ያለው። ምድር ላይ ያለው ሰው ሁሉ አማኝ ማድረግ ይችላል አላህ። ግን ይህን ችሎታውን በሰው ማንነት ውስጥ አልተጠቀመበትም፣ እንዲገደዱ አላደረገበትም ማለት ነው። ይሄ ምን ያሳየናል? የሱን ፍጹም ፍትሃዊነት፣ ሰው ደግሞ ሮቦት ሳይሆን ምርጫ ያለው ፍጡር ሆኖ የተፈጠረ መሆኑን ያሳየናል ማለት ነው። አንደኛ በአደምና ሐዋ ህይወት ውስጥ ይህን ቁም ነገር እናገኛለን። ሁለተኛስ ምንን እንማራለን? ገፉሩ ረሂም፣ እጅግ በጣም ይቅር ባይነቱን መሐሪነቱንም አብረን እንማራለን ማለት ነው። እንዴት ነው የምንማረው? አደምና ሐዋ ትእዛዝን ጣሱ። የአምላካችን የአላህን ትእዛዝ ጥሰው ቅጠልን በሉ። በልተው ከነበሩበት ጀነት ወጡ አይደለም? ሌላ ቅጣት የሚገባቸው የነበሩት እነዚህ አባትና እናታችን ወደ አላህ አልቅሰው እባክህ ማረን ባሉ ሰዓት ግን ቅድም ባየነው የቁርአን አየት መሰረት ፈታበ አለይህ፣ አላህም ወደሱ ተመለሰለት፣ ጸጸቱን ተቀበለው። ኢነሁ ሁወ ተዋቡ ረሂም፣ እርሱ ይቅር ባይ መሆኑን መሐሪና ይቅር ባይ ነው ብሎ አላህ ነገረን። ስለዚህ ይህን ትምህርት እኛም ዛሬ ተምረን ሙስሊም ተስፋ አይቆርጥም የሚለውን ሐሳብ እንገነባበታለን። ዛሬም ሙስሊም ሆነህ ወይም ሆነሽ ከአላህ ትእዛዝ ብንወጣ ማለት ነው፣ የአላህን ትእዛዝ ብንጥስ፣ ነገር ግን መሐሪ ጌታ እንዳለን እንማራለን። ይኸው አደምና ሐዋን የማረው አላህ እኛንም ይምረናል። ግልጽ ነው። አሁን ይህን ሁለተኛ ቁም ነገርም በእነሱ ህይወት ውስጥ አግኝተናል። ይቆራረጣል። እንዴት ነው? እውነት ነው ይቆራረጣል። አልሐምዱሊላህ ይሰማል። ይሄን ሁለተኛውን ቁም ነገር ተማርን አይደል? ሶስተኛ ደግሞ ሌላ ምን እንማራለን? ሌላ የምንማረው ሶስተኛው ቁም ነገር አደምና ሐዋ የአላህን ትእዛዝ መጣሳቸው ያስከተለባቸው ነገር ምንድን ነው? ከነበሩባት ጀነት ከዛ ከድሎት ህይወት ተባረው ወጥተው ወደ ምድር ላይ ወርደው የስቃይ ኑሮ የመከራ ኑሮ መጀመራቸውን ነው አይደለም? እንግዲህ ምንድነው እኛ የምንለው? ዛሬም ቢሆን የአላህን ትእዛዝ ጥሶ አላህን ከማመን እሱን በብቸኝነት ከማምለክ የወጣ ሰው የነገውን አኼራ ጀነት ሊያገኝ እንደማይችልም ደግሞ እንማራለን፣ ትምህርት እንወስዳለን። ተግባባን? እነዚህን ቁም ነገሮች እንረዳባቸዋለን። ይሄን ትምህርት ተምረናል ማለት ነው። ከዛ ውጪ ግን በአዳምና በሔዋን ምክንያት ሁላችንም እንሞታለን የሚለው አስተሳሰብ ከየት እንደገነባችሁት እኔ እንጃ። I don't know። ባላወቃችሁት፣ ባልነበራችሁት፣ ባልተሳተፋችሁበት እንዴ ልክ አሁን እኮ ግብረገብ ባለበት ሀገር ላይ ሆነው ወዲያው ይመጣና ፖሊስ ግብረገብን ይዘዋል፣ ና ና ና ይለዋል። ከዛ በኋላ እንዴ ምን አደረግኩ ብሎ ግብረገብ ሲጠይቅ ኧረ አንተማ ምንም አላረክም እና ታዲያ ለምንድን ነው የምትይዙኝ? እንዴ አንተ ማታውቀው አያትህ ያጠፋው ጥፋት አለ። አያትህ ከዚህ በፊት ወንጀል ሰርቶ ነበርና እዚህ ሀገር ላይ ስለዚህ ለዛ ነገር አንተ ልትቀጣ ነው፣ ና ትታሰራለህ። ምንድነው አሁን ግብረገብ ፊልም የሚያደርገው? አያችሁ ቶሎ የጻፈውን ኧረ በስመ አብ ይላል። ፖሊስ ትፈራለህ እንዴ ግብረገብ? እና እንደዚህ አይነት ነገር እንግዲህ አካሄድን እዩ። ታዲያ ምን ማለት ነው? አደምና ሐዋ በበሉት ቅጠል ምክንያት እኛ እንሞታለን ማለት Bible tell us። እሺ Bible tell us የሆሚያ Bible ስለነገረን አመንን ከሆነ እንዴት ነው መግባባት የምንችለው? እሺ እኛ ሙስሊሞች ደግሞ ቁርአን እንዲህ ስላለን አመንን እንላለን። በተቃራኒው so ወደ አንድነት መምጣት የምንችለው እንዴት ነው? ያ የተነገረን ነገር እውነት መሆኑን በምንድን ነው ማረጋገጥ የምንችለው? እሺ ሱራ ቁጥር 22ን እንዳነብ በጣም ፈለግከው። ምን ነው ለምን አንተ አታነበውም? እጅ አውጥተህ ሱረቱል አዕራፍ ቁጥር 22 ላይ ቁም ነገር ካለ ጠያቂ ነህና እጅ አውጣና አንተው አንብበው፣ ራስህ አንብብ። ካልሆነ በስተቀር ጥቅስ እዚህ ጋር paste እያደረጋችሁ አንተ አንብብ የሚባለው አይሰራም። እና ወደ ትምህርቴ ልምጣ። ለምን ይለኛል እንዴ? ጠቃሽ አንተ ነህ የምትጠቅሰው አንተ፣ ጥቅስ የምታወጣው አንተ፣ እኔ ማነበው ለምን? ጥያቄ ካለ እጅ አውጥተህ ሱራ 7 ቁጥር 22 ላይ እንደዚህ ይላልና ለምን እንዲያልክ ወይስ ምን ማለት ነው? ያንተ ድርሻ ይሆናል ማለት ነው። እና ራስህ አንብብ እጅ አውጥተህ፣ አላነብም ቁጥር 22ን ማለት ነው። Okay። ስለዚህ ያባቸው እንግዲህ ከአዳም ጋር የተያያዘው ማንነት ይህንን ሐሳብ እንደሚያበላሸው በዚህ መረዳት ይቻላል ማለት ነው። ሁለተኛ ከዚህ ሐሳብ ጋር ቀጥታ የሚጋጭ የመጽሐፍ ቅዱስ ጥቅስ ደግሞ መኖሩ፣ ቅድም አዳም ባጠፋው ጥፋት አዳምና ሔዋን በተሳሳቱ ስህተት ሁላችንም የሰው ዘሮች እንሞታለን ነው አይደል የተባለው? ጥሩ፣ ይሄ የእግዚአብሔር ቃል ከሆነ በተለይ የሆሚያ ነው የሚለው እግዚአብሔር አላ ምን እንበል እያለ ነው እንግዲህ። ጥሩ፣ እግዚአብሔር እንደዛ ብሎ ከተናገረ ትንቢተ ሕዝቅኤል ላይ የተናገረውስ እግዚአብሔርን እንዴት ልትረዳው ነው? በሕዝቅኤል ምዕራፍ 18 ከቁጥር 1 እስከ 21፣ ከቁጥር 1 እስከ 21 ያለውንስ ሐሳብ እንዴት understand ታደርጉታላችሁ እዛ ቦታ ስንመጣ የሚለው ነው። ኢንሻአላህ እሱን ቀጥታ ከ Bible ኡ ላነብላችሁ ፈልጋለሁ። 10 ሴኮንድ ጠብቁኝ። Okay፣ ቢስሚላህ። ይሄ የማነብላችሁ በ1980 የተዘጋጀው የአማርኛው መጽሐፍ ቅዱስ ነው። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 1 ነው መጀመሪያው እስከ 21 አነባዋለሁ። ርዕሱ ምን ይላል? በንዑስ ርዕስ ያው ይከፋፍለዋል። ገና ሲጀምር ሰው የሚቀጣው ራሱ በሰራው ኃጢአት ብቻ መሆኑ ይላል። ርዕሱ ራሱ ሰው የሚቀጣው ራሱ በሰራው ኃጢአት ብቻ መሆኑ። እንግዲህ እኔ አዳም አይደለሁም፣ እኔ አቡ ሃይደር ነኝ። አዳም እኔን አይደለም፣ እሱ አዳም ነው። ርዕሱ እንግዲህ ሰው የሚቀጣው ራሱ በሰራው ኃጢአት ብቻ መሆኑ ይላል። ተከታተሉ እንግዲህ ከአንድ ጀምሮ።
እግዚአብሔር እንዲህ ሲል ተናገረኝ። በእስራኤል ምድር ተደጋግሞ የሚነገር ይህ ምሳሌ ምንድን ነው? ወላጆች ጎምዛዛ የወይን ፍሬ በሉ፣ ነገር ግን የልጆቻቸውን ጥርስ አጠረሰ ይላሉ። ማን በበላው? ወላጅ በበላው ጎምዛዛ የወይን ፍሬ የልጆቻቸው ጥርስ ግን አጠረሰ ይላሉ አለ። እኔ ሕያው እንደመሆኔ ይህን ምሳሌ በእስራኤል ዳግመኛ አትናገሩትም። ይህን የተናገርኩ እኔ ልዑል እግዚአብሔር ነኝ። የእያንዳንዱ ሰው ሕይወት የእኔ ነው። የወላጅም ሆነ የልጅ ሕይወት የእኔ መሆኑን እወቁ። ኃጢአት የሚሰራ ሰው ራሱ ይሞታል። ኃጢአት የሚሰራ ሰው ራሱ ይሞታል። ሰው ጻድቅ፣ ፍትሃዊና ትክክለኛ ቢሆን ለእስራኤላውያን ጣዖታቶች አይሰግድም፣ ወይም በተከለከሉ መስገጃዎች የተሰዋውን ማንኛውንም ነገር አይመገብም፣ የሌላ ሰው ሚስትን አይደፍርም፣ ወይም የወር አበባ ከታያት ሴት ጋር ግንኙነት አያደርግም፣ ማንንም አይጨቁንም። ነገር ግን በመያዣ የያዘውን ይመልሳል፣ አይቀማም፣ ለተራበ ያበላል፣ ለታረዘ ያለብሳል፣ ገንዘቡን በአራጣ አያበድርም፣ ወይም ከፍተኛ ወለድ አይወስድም። ክፉ ነገር ከመስራት ይቆጠባል። ጠበኞችን ለማስታረቅ ትክክለኛ ፍርድን ይሰጣል። እንዲህ አይነቱ ሰው ሕጌን ይፈጽማል፣ ስርዓቴን ያከብራል። ያ ሰው ጻድቅ ስለሆነ በህይወት ይኖራል። ይህን የተናገርኩ እኔ ልዑል እግዚአብሔር ነኝ። ነገር ግን ይህ ሰው አለ፣ ከላይ በመልካም ባህሪ የተገለጸው ማለት ነው። ነገር ግን ይህ ሰው አመፀኛና ነፍሰ ገዳይ የሆነ ከእነዚህም ጥፋቶች አንዱን የፈጸመ ልጅ ቢኖረው አባቱ ከእነዚህ በደሎች አንዱን እንኳ የፈጸመ ባይሆን ልጁ ግን በተራራ በጣዖት ቦታዎች የታረደውን ቢበላ፣ የሰውን ሚስት ቢደፍር፣ ድሆችንና ችግረኞችን ቢያስጨንቅ፣ ቢቀማ፣ ገንዘብ ሲያበድር በመያዣ ስም የወሰደውን ቢያስቀር፣ በአሕዛብ መስገጃ ስፍራዎች ጣዖትን ቢያመልክ፣ አጸያፊ ነገሮችን ቢያደርግ፣ ገንዘቡን በአራጣ ቢያበድርና ከፍተኛ ወለድ ቢያስከፍል፣ ታዲያ እንዲህ አይነቱ ሰው በህይወት ሊኖር ይችላልን? ከቶ በህይወት ሊኖር አይችልም። ይህን ሁሉ አጸያፊ ነገር በማድረጉ በእርግጥ ይሞታል። ለሞቱም ተጠያቂው እርሱ ራሱ ይሆናል። ለሞቱም ተጠያቂው እርሱ ራሱ ይሆናል። ነገር ግን ይህ ሰው በተራው አለ፣ ይሄኛው ደግሞ ጥፋተኛ ማለት ነው። ይህ ሰው በተራው ወንድ ልጅ ቢኖረው አባቱ የሚሰራውን ኃጢአት ሁሉ ቢያይ፣ ነገር ግን የአባቱን ምሳሌነት ባይከተል፣ ለእስራኤላውያን ጣዖታቶች ባይሰግድ፣ ወይም በተከለከሉ መስገጃዎች የተሰዋውን ማንኛውንም ነገር ባይመገብ፣ የሌላ ሰው ሚስት ባይደፍር፣ ማንንም ባይጨቁን፣ ወይም የሰውን ሀብት ባይቀማ፣ ገንዘብ ሲያበድር በመያዣ የወሰደውን ባያስቀር፣ ለተራበ ቢያበላ፣ ለታረዘም ቢያለብስ፣ በድሆች ላይ ምንም አይነት ግፍ ባይሰራ፣ ገንዘቡን ባራጣ አበድሮ ከፍተኛ ወለድ ባያስከፍል፣ ሕጌን ቢያከብር፣ ስርዓቴን ቢከተል፣ እንዲህ አይነቱ ሰው በእርግጥ ይኖራል እንጂ አባቱ በሰራው ኃጢአት ምክንያት አይሞትም። እንዲህ አይነቱ ሰው በህይወት ይኖራል እንጂ አባቱ በሰራው ኃጢአት ምክንያት አይሞትም። አባቱ ግን ብዝበዛን ስለፈጸመ፣ ወንድሙን ስለቀማ፣ በህዝቡ ዘንድ መልካም ያልሆነውን ነገር ስላደረገ በበደሉ ይሞታል ይላል። አባቱ በሰራው ልጅ አይሞትም እያለ ነው። እዚህ ጋር ግን አዳም በሰራው የሆሚያ እየሞተ ነው። እና እንዴት አድርጋችሁ ነው ከዚህ ጥቅስ ጋር የምታስታርቁት? ምላሻችሁስ ምንድን ነው? ለዚህ ጥቅስ ምላሻችሁ ምንድን ነው? እንደውም ምንድን ነው የሚለው ኤርሚያስ ላይ በግልጽ ቋንቋ የሚናገር አለ። ትንቢተ ኤርሚያስ ምዕራፍ 31 ቁጥር 30፣ በዚያ ዘመን አባቶች የበሉት ጎምዛዛ የሆነ የወይን ፍሬ የልጆችን ጥርስ አጠረሰ እየተባለ የሚነገረው ምሳሌ ይቀራል። ይህ መሆኑ ቆርቶ ጎምዛዛ የወይን ፍሬ የሚበላ ሰው ሁሉ የገዛ ራሱን ጥርስ ብቻ ያጠረሳል፣ እያንዳንዱም በገዛ ራሱ ኃጢአት ይሞታል ይላል። ታዲያ እንዴት ነው በአዳም ሙታን ሆነናል የምትሉት? አሁን የኢየሱስን መሰቀል ለማረጋገጥ የምትጠቀሟቸው ማስረጃዎች እንዴት reasonable መሆን ይችላሉ ነው።
ይሄ እንግዲህ እንደተጠበቀ ነው። እየተከታተላችሁ ነው ያ ጀማዓ። እነዚህ ነጥቦች በዚህ መልኩ እንደተጠበቁ ሆነው እያለ እስኪ ወደ ቀጣዩ ደግሞ አልፈን እንሂድላቸው። በድጋሚ የምንጠይቃቸው ምንድነው የምንላቸው? ጥሩ፣ በአዳም ምክንያት ሁላችን ሙታኖች ሆንን፣ እነሱ እንደሚያስቡት ማለት ነው። ከዚህ ሞት እንግዲህ ሊያድነን የሚችል ጠፋ። ነቢያትንም ቢልክ መልእክተኞችንም ቢልክ የአዳም ዘር ሆነው በመገኘታቸው እነሱም ከኃጢአት ሊነጹ አልቻሉም። እነሱም ሙታኖች ሆኑ። መጨረሻ ላይ እግዚአብሔር ወልድ ወይም ኢየሱስ ክርስቶስ ለኃጢአታችን ሞተልን ይላሉ አይደለም? እሱ መጥቶ አሁን የሆሚያ በተደጋጋሚ የሚጽፈው ማለት ነው። By the way ኢየሱስ ክርስቶስ ሲመጣ የማንን ስጋ ለብሶ መጣ? ጥያቄው እዚህ ጋር ነው። የሆሚያ እስኪ ጻፈው። የሰው ስጋ ለብሶ ነው የመጣው ወይስ ሌላ ስጋ ነው የተሸከመው? እንደናንተው እምነት ማለት ነው። የሰው ስጋ ለብሶ መጣ ወይስ ምን? ስጋ does not matter here። ቆይ ንገረኝ እንጂ ጉዳዩ መልስልኝና እንዴት እንደሚያያዝ ነው የምነግርህ። ለማንኛውም ኢየሱስ የሰውን ስጋ ለብሶ መጣ ብላችሁ ታምናላችሁ። የሰውን ስጋ ለብሶ መጣ። ይህንን ስጋ ከማን የወሰደው ነው ጥያቄው። የሰው ስጋ ለብሶ ከመጣ ከማን የወሰደው? ከእናቱ ከማርያም ብላችሁ የምታምኑ ከሆነ ደግሞ ማርያም የዚሁ የአዳም ዘር አይደለችም ወይ? የአዳም ዘር አይደለችም ወይ? የአዳም ዘር ከሆነች እሷስ የዛው የኃጢአት ውርስ የለባትም ወይ? የኃጢአት ውርሱ የለባትም ወይ? እሷንስ አይመለከታትም? ይመለከታታል ካላችሁ ክርስቶስ የለበሰው ከሷ የወሰደውን ስጋ ከሆነ እንዴት እሱ ከኃጢአት ሊነጻ ቻለ? እሱስ እንዴት ከኃጢአት ሊነጻ ቻለ? Already ከእሷ የወሰደው ስጋ ነው። እሷ የአዳም ዘር ነች፣ የኃጢአት ውርስ አለባት የምትሉ ከሆነ ታዲያ ኃጢአተኛ ስጋ ለብሷል ማለት ነው ኢየሱስ። በኃጢአተኛ ስጋ ደግሞ እንዴት ሆኖ ነው እኛ ልንድን የምንችለው? ምክንያቱም መስቀል ላይ ተሰቀለ እኮ ብላችሁ የምታምኑት ስጋዊ አካሉ እንጂ መንፈሳዊ ማንነቱ አይደለም። የሆሚያ በክርስቶስ ደም ትላላችሁ። ይሄ ደም መንፈሳዊ ደም ነው እንዴ? ከአካሉ የወጣ ደም አይደለም እንዴ? ደም ካልፈሰሰ ስርየት የለም ብሎ በዕብራውያን 9:29 ላይ አንድ ያስተማረ ሰው ነበር። እንግዲህ ያን አስተሳሰብ ተከትላችሁ ማለት ነው። Okay፣ ቃል ስጋ ሆነ ማለት ታዲያ ምን ማለት ነው? የህይወት ራስ ቃል ስጋ ሆነ ማለት ቃል completely ስጋ ሆኖ ተለወጠ ማለት ነው። ወደ ስጋነት ተቀየረ ማለት ነው። መጀመሪያ ቃል የነበረው ነገር ወደ ስጋነት ተቀየረ፣ እንደዛ ብለህ ነው የምታስበው? Yes። ታዲያ መጀመሪያ ቃል የነበረው ነገርማ ወደ ስጋነት ከተቀየረ ማለት ነው ይህ ስጋ የሰው ስጋ አይደለም ማለት ነው። እንግዲያውስ ስጋው የሰው ስጋ አይደለም። ምክንያቱም የሰዎች ስጋ ከምድር አፈር የበቀለ ነው፣ ከምድር አፈር የወጣ ነው። ክርስቶስ የለበሰው ስጋ ግን ከቃል የመጣ ነው። ቃሉ ራሱ ነው ወደ ስጋ የተቀየረው። ስለዚህ ይህ ስጋ ምድራዊ ስጋ አይደለም ማለት ነው። ሰዋዊ ስጋ አይደለም። ያ ከሆነ ለምን ሰዋዊ ባህሪን ያሳያል ታዲያ? በህይወት ዘመኑ ለምን ሰዋዊ ባህሪን ያሳያል? ለምን ሰዋዊ ባህሪን ያሳያል? ይራብ ነበረ፣ ይጠማ ነበረ፣ ያለቅስ ነበር። ለምንድን ነው የተራበው፣ የተጠማው፣ ያለቀሰው፣ የደከመው? ይሄ ሁሉ የሚያደርገው ታዲያ ለምንድን ነው ኢየሱስ? እኛን ለማዳን ሰው ሆኖ ስለመጣ ነው ትሉናላችሁ። መቼ ሰው ሆነ? ቃል ስጋ ሆነ እንጂ ሰው አልሆነም። ሰው ለመሆን ግዴታ የሰውን አካል መልበስ ያስፈልጋል አይደለም? ሰው ለመሆን የሰውን አካል መልበስ ያስፈልጋል። የሰው አካል ደግሞ ከምድር አፈር ነው የበቀለው፣ ሌላ ምንም ጥርጥር የለውም። የአባታችን የአደም ዘር ነን። አደም ከምድር አፈር ስለተዘጋጀ ኢየሱስ የለበሰው ስጋ ከማርያም የወሰደው ሳይሆን ቃል ራሱ ሙሉ በሙሉ ወደ ስጋነት ተቀይሮ ከሆነ ቃል እናንተ ዘንድ እግዚአብሔር ነው እንጂ ሰው አይደለም። ታዲያ ለምን ተራበ? ለምን ተጠማ? ለምን ደከመ? ሆይ መላእክቶች እንኳን ማለት ነው በሰው ተመስለው ለዓላማ ማለት ነው ከአላህ ተልከው ሲመጡ ግን ሰው ያዘጋጀውን ምግብ አይበሉም ነበር። ኢብራሂም ዘንድ ሶስት መላእክቶች መጥተዋል በእንግድነት ልጅን ሊያበስሩት ማለት ነው።
ግን የቀረበላቸው ምግብ አልበሉም። በሰው ተመስሎ ቢመጡም ለምን? እነሱ መላእክት ናቸው። የቀረበላቸው ምግብ ደግሞ ሰው የሚመገበው ከምድር አፈር የወጣ ነውና። ስለዚህ ኢየሱስ የለበሰው ስጋ የሰው ከሆነ ማለት ነው he have human body። Okay፣ የሆሚያ እሱ ታራ የሰው አካል ካለው ይህ የሰው አካል ከማን ወሰደ እኮ ነው ጥያቄው። ከማርያም ነው ወይስ ከማን? ከማርያም የወሰደው ነው ወይስ ከማን? ለምን እዚህ ጋር freely በግልጽ አንነጋገርም? ነፃ ሁኑና በግልጽ መነጋገር ይቻላል። ወይ አንደኛውንም እንደ ኦርቶዶክሶች ማርያም ከሁሉም ተነጥላ ጥንተ አብሶ የኃጢአት ውርስ የለባትም በሉን። ወይንም ደግሞ እንደ Apostolic Church እንደ Only Jesus ኦች ይለይላችሁና መጀመሪያ ማርያም እናቱ አይደለችም በሉን። Just እንደ ኮንቴነር እንደተጠቀመባት እንደሚገልጹት ለተወሰነ ጊዜ በውስጧ ቆየ ወጣ እንጂ እናቱ አይደለችም እንደሚሉት ወይ እንደነሱ ግለጹት። ካልሆነ አቋማችሁን በግልጽ አሳዩ። እናንተ አንናገርም ካላችሁ ደግሞ ስለ እናንተ እምነት እኛን መናገራችን አይቀርም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢላ ሰላቲ of course ይላል። አሁን እምነቱን ስጠቅስ እጅ አውጧ እና ተያያዥ ለሆኑ ነጥቦች ምንድነው ምላሻችሁ? እኔ አሁን ኢየሱስ አምላክ ነው ወይስ አይደለም እያልኩ አይደለም። የሆሚያ ስለ ኃጢአት እያወራን ነው። የኢየሱስ መሰቀል ምንድነው ትርጉሙ የሚል ነጥብ አንስተን የክርስቶስ መሰቀል ምን ትርጉም አለው የሚለውን ነጥብ እየተመለከትን ነበር። እና ክርስቶስ መሰቀል ያስፈለገበት ዓላማው ለምንድነው ሲባል ብዙ ጊዜ ከአዳም ጋር ነው የምታያይዙት። በአዳም ያጣነውን ህይወት በክርስቶስ አገኘን አይነት አንድምታ ለመስጠት መጀመሪያ እኛ በአዳም የምናጣበት ምክንያት የለም እኮ ብዬ ቅድም በሰፊው አብራርቻለሁ። ቅድም በሰፊው አብራርቻለሁ። ከአዳም ጋራ ምን ያገናኛል? እንደው ያንን እንለፈውና ወደ ክርስቶስ ደግሞ ከመጣን ለኛ ከመሰቀሉ በፊት የተሰቀለበት አካሉ ራሱ ኃጢአተኛ ስጋ ነው ወይስ አይደለም የሚለውን ደግሞ ስጠይቅ ግልጽ የሆነ ምላሽ አትሰጡንም። እና እንዴት ነው? If God give you a rule, you break it, you will be punished. አንድ ወገን ዛሬ አይልም mic ላይ ኡስታዝ አቡ ሄደር ሲኖር ዘር አይልም ያልኩ። አቡ ከአደም በፊት ሞት ነበረ ወይ? ሰው ነበረ እንዴ ከአደም በፊት? ሄኖክ መጀመሪያ ከአደም በፊት ራሱ መች ሰው ነበረ? ለነገሩ የመጀመሪያው ሟች እኮ አደም አይደለም። በእኛ በሙስሊሞች እምነት የመጀመሪያው ሟች አደም አይደለም። ሁለቱ የአደም ልጆች ናቸው፣ ሀቢልና ቃቢል። ሀቢልና ቃቢል ወይ በእናንተ ቃየልና አቤል ተገዳድለው ሀቢል ተገደለ ወይም አቤል ማለት ነው። እሱ ነው የመጀመሪያው ተገዳይ። ቃቢል ወይም ቃየል የመጀመሪያው ገዳይ። ከአደም በፊት ሞት ነበረ ወይ ስትለኝ ምን ማለት ነው አልገባኝም። ሰው ራሱ መች ነበረ? ወይ መጠየቅ የፈለክበት ሌላ መንገድ ካለ እስቲ አስረዳ። ወደ mic ለምን አትመጡም? ሰላም በሉን እግረ መንገድ። እና እነዚህ ጥያቄዎች መመለስ አለባቸው። እኛ ገና ወደ Bible አልገባንም። ገና ወደ Bible አልተነካም። ነገ ከነገ ወዲያ በሰፊው በዚሁ ስቅለት ዙሪያ የምናነሳቸው ነጥቦች አሉ። እና አዳም በሰራው ጥፋት እኛ የምንሞትበት ምክንያት የለም። ቁርአናችን ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ይላል። ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ሰው የሰራው እንጂ ሌላ ምንም የለውም። ወአነ ሰዕየሁ ሰውፈ ዩራ፣ ስራው ደግሞ ነገ የውመል ቂያማ በተግባር ይታይና የትንሣኤ ቀን ثم يجزاه الجزاء الأوفى የተሟላ የሆነ ምንዳን ጌታው ይከፍለዋል ነው የሚለው። ወይም በሌላ አየት ላይ ኩሉ ነፍስን ቢማ ከሰበት ረሂና፣ እያንዳንዲቷ ነፍስ በሰራችው ስራ ተያያዥ ነች ነው የሚለው። በሰራችው ስራ ተያያዥ ነች። በቃ ባለቤቱ ነው በሚሰራው ስራ የሚያዘው። ኢብራሂም የእምነት አባት መሆኑን እናንተም ክርስቲያኖች ታምናላችሁ፣ እኛም እናምናለን፣ አይሁዶችም ያምናሉ። ሁሉም ይወደዋል ይሄን ታላቅ የአላህ ነብይ ማለት ነው ኢብራሂምን። ግን የአላህ ወዳጅ መሆኑ ማለት ነው ልጁን እንኳን ለአላህ መስዋዕት አድርጎ እስከማቅረብ ፍቅሩ ወደ ኋላ ያልጎተተው ይህን የመሰለ ታላቅ የአላህ ነብይ የእምነት አባት እንኳን ተብሎ ተጠርቶ ግን ለአባቱ 1% ተሸጋግሮለታል። ከእምነቱ ተቆርሶ አባቱ ተጠቃሚ ይሁን በኢብራሂም እምነት ተብሏል። በ Bible ም ሆነ በቁርአን አልተባለም። ኢብራሂም በእምነቱ የጸደቀውና የተረፈው እሱ ራሱ እንጂ ሌላውን አይደለም። በዛው ተቃራኒ አባቱ ጣዖት አምላኪ ሆኖ ሞቷል። በዚህም ታምናላችሁ፣ እኛም እናምናለን። የኢብራሂም አባት ጣዖት አምላኪ ሆኖ መሞቱ ግን በኢብራሂም እምነት ላይ ምን ያመጣው ተጽዕኖ አለ? ምን ያመጣው ጉዳት አለ? ስለዚህ አንድ ሰው በሌላ ሰው የሚሞተውና የሚጠየቀው እንዴት ነው? Mic free።
Okay፣ መጀመሪያ ሰላም አለይኩም ሁላችሁም። እኔ እንኳን ይሰማል ይሰማል ደግሞ ሰላም አለይኩም ሁላችሁም ከላይ እስከታች። ያ አላህ በእናንተው መንገድ ይምራን። ያኔ ብዙ ስለ እስልምና ምናምን ብዙ ይናክል አይደለሁም፣ በትንሹ ግን አውቃለሁ። አልሐምዱሊላህ። እኔ ማለት የፈለኩት የሆኑ የተለያዩ የክርስቲያን ጓደኞች አሉኝ ትምህርት ቤት ላይ ምናምን ማለት ነው። እና ብዙም እንደዚህ በሃይማኖት የመጣ ክርክር ምናምን ብዙ ሀገሮች ሂጃለሁ፣ አላወራም። ከብዙ አይነት ሰዎች ጋር አገናኛለሁ። በሃይማኖት ደረጃ አላነሳም ማለት ነው። በአጋጣሚ ሆኖ አንድ ነው አብራኝ የምትማር ማለት ነው ጴንጤ ናት። እና ብዙ ነገሮችን ልትነካካኝ ፈልጋ ምናምን ነገር የመጀመሪያ ቀን ያለችኝ እንዴት ነው ሙስሊሞች አለችኝ ወንዶች ሲሞቱ ከሞቱ በኋላ ጀነት ከገቡ በኋላ 72 ሴት ማግባት ይፈቀድላቸዋል ምናምን አለችኝ። እንደዛ ብላ ጠየቀችኝ ማለት ነው። በእውነቱ ከሆነ አልኳት እኔ ስለዚህ ሐዲስ ሰምቼ አላውቅም ጠይቄ እነግርሻለሁ ምናምን ብዬ ዝም አልኳት። ከየት ነው የሰማሽው ስላት ፓልቶክ ላይ አቡ ሃይደር ምናምን room እዛ አለ ገብቼ ጠይቄ ነው ምናምን አለችኝ ማለት ነው። እኔ ግን ወደ አገር ቤት ደውዬ ስጠይቅ እንደዛ እንዳልሆነ ተነግሮኛል። እኔ እንጃ አሁን እዚህም room መስማት ፈልጌያለሁ። የመጀመሪያ ቀን ስለሆነ ደግሞ ትንሽ እየተንተባተብኩባችሁ ምናምን ይሆናል። እና ደግሞ አለችኝ ኢየሱስ የሙስሊም ኢሳና ኢየሱስ አንድ አይደሉም። የሙስሊም ኢሳ በምንድነው በስንት ዓመተ ምህረት ነው የሞተው? የኛ ደግሞ በ30 ምናምን አመቱ ነው፣ በምንም አይገናኝም ምናምን ብላ ብዙ ክርክር ታነሳለች። እኔ ግን ስለ እስልምና ጠለቅ የማውቀው ነገር ስለሌለ እና ጠይቄ እነግርሻለሁ ብያታለሁ ማለት ነው። እና ሰማችኋለሁ። ሰላም አለይኩም። ተንተባተብኩባችሁ ምናምን። እስኪ ለዚህ መልስ ምን እንደሆነ ብትነግሪኝ ደስ ይለኛል ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀያቱ ይሰማሻል? Okay፣ እኔ ግን ስናገር አልሰማሽኝም ነበር። ያው መቼም አንዴ mic ላይ ጠይቀሻል። Already ጥያቄ ሲስተናገድ ቅድሚያ on the topic በምንወያይበት ርዕስ ላይ ሲሆን ጥሩ ነበረ እና አሁን ከ topic ኡ ውጪ ቶሎ ብለሽ ሌላ ውስጥ ገባሽ። ሁለተኛ ያቺ ክርስቲያን ሴት 72 ሚስት አለ ብላ ጠየቀችሽ። እንደው ይሄ የሚስት ነገር መቼ ነው የሚለቃቸው? ምንድነው ግን የጥያቄ ግብና አላማው? እሺ 72 ሚስት አለ ተብሏል። እሺ ለእኛስ ባል አለ ነው ጥያቄው ወይስ ምንድነው? አንዳንድ ጊዜ እኮ ግብ የሌላቸው ጥያቄዎች ነው የሚጠይቁት፣ አይተዋቸውም። እና ሞዴል የምመልስልሽ አዎ አለ በያት። አዎ አለ።
ሁረል አይን ናቸው፣ ግን ሁረል አይን ናቸው አለ። ኢስላም ሴት ይወዳል ለማለት ነው። ሙሕሲን፣ ታዲያ መውደዱ ወንጀል ነው እንዴ? እንዴ መውደዱ ምንድነው ወንጀሉ? አሁን እኮ በምን ሚዛን ነው የሚለካው? አንዳንድ ጊዜ እኮ ትንሽ እንደው free እንሆንና እናውራ ይባላል። እሺ እንደው ሀያቱ ግን 72 ነው አለች። እሺ 42ም ይሁን 42ም ይሁን የጥያቄው ግብና ዓላማ ምንድን ነው? እኔ እኮ አልገባኝም። አዎ 72 ነው። አላሁ ሙስተዓን። ምንድነው ግን አሁን እሺ እዚህ ጋር ተጠየቀ። አሁን እኮ ምንም እኮ ራሱ ግራ ግልጽ የሆነ ነጥብ እኮ አልመጣም እኮ። አለ በጀነት ውስጥ 72 ነው። ምን ይሁንሽ? ምንም እኮ በቃ የሆነ ግብና ዓላማ የሌለው ጥያቄ ይባላል አንዳንድ ጊዜ። እና አንቺ ግን የምታስረጃት ምን መሰለሽ? ይሰማሻል? ሀያቱ ይሰማሻል? ከሁሉ በፊት አንቺ ከሷ ጋር ልትወያይ የሚገባ ልታስረጃት የሚገቡ መሰረታዊ ነጥቦች አሉ። አንቺና እሷ መጀመሪያ መወያየት ያለባችሁ ስለ ማንነታችሁ ነው። የማንነት ጥያቄ ማለት ማን ፈጠራችሁ? ወደዚህ ምድር ለምን መጣችሁ? የመጣችሁበት ዓላማ ምንድን ነው? ትርጉሙ፣ የህይወት ግቡ፣ መጨረሻስ ወዴት ትሄዳላችሁ? ከሞት በኋላ ህይወት አለ ወይስ የለም? እነዚህ ቁም ነገሮች እያሉ ጀነት ውስጥ 72 ሚስት ነው ወይስ ሁለት ሚስት ወይስ ምን ማለት ነው? እስኪ እና ይሄ ትርጉም አልባ ነገሮችን አንዳንድ ጊዜ ጊዜ ባናበክንባቸው ጥሩ ነው። ትርጉም የሚኖራቸው መሰረታዊ ነገሮች ፈር ከያዙ ከተስማሙ በኋላ በቅርንጫፍ ጉዳዮቹ ላይ ደግሞ ብንወያይ ጥሩ ነው። እኛ እኮ አሁን ሙስሊሞች ልፋታችን፣ ሙስሊሞች ጭንቀታችን፣ ሰላት የምንሰግደው፣ ዘካን የምናወጣው፣ ጾም የምንጾመው እኮ አላህን በብቸኝነት የምናመልከው ከሁሉ በፊት ጌታችን ጀነት እንዲሰጠን ነው። የሚስቱ ጉዳይ አስጨንቆን አይደለም። 72 የመሆኑና ሁለት የመሆኑ ጉዳይ አስጨንቆን አይደለም። ከሁሉ በፊት ጀነትን አላህ እንዲለግሰን ነው። ከዛም በጀነት ውስጥ ደግሞ ጌታችን አምላካችን አላህን እንድናየው ነው። ዛሬ በእምነት የምናመልከውን አምላካችን አላህ፣ ዛሬ በምናደርጋቸው ዱዓዎች ምላሽ የሚሰጠንን አላህ ነገ በአይናችን ማየትን ከጅለን ነው። اللهم اجعلنا من اهل الجنة اللهم اجعلنا منهم። ይህንን ነው ዓላማ አድርገን የተነሳ ነው እንጂ ጀነት ውስጥ ለኔ የተቀመጠልኝ የሚስት ብዛት 72 ነው ወይስ ሁለት ወይስ ሶስት? ወይ ጉድ! እንዴት እንደዚህ ይታሰባል? ይሄ እኮ ግባችን አይደለም። ግን ያው ምን ያደርጉ ክርስቲያኖቹ መጠየቅ የሚጠይቁትን ጥያቄ ሲያጡ ወይ basical በሆነ ነገር ማንሳት ጥያቄ ሲከብዳቸው ተራ ወደ ሆነ ነጥብ ይገባሉ። ወይም አንዳንዴ ምንድነው የሚሉት እና አንቺ ማስረዳት ያለብሽ ቅድሚያ ስለ ፈጣሪ ነው። እሷ ፈጣሪ አንድም ሶስትም ነው እያለች በስላሴ እያመነች፣ አንቺ አላህ አንድ ነው በአንድነቱ ሶስትነት የለበትም እያልሽ፣ አንቺ ዒሳን ሰው ነው ነብይ ነው ስትይው እሷ ሰውም አምላክም ነው እያለች በእነዚህ መሰረታዊ ነገሮች ሳትስማሙ ምንድነው ትርጉሙ ወደዛ መግባታችሁ? እና 1000 ሚስትም እኮ ያገባ ሰው አለ። ነገሩ ቁጥሩ ገርሟትም ከሆነ ሀያቱ በ Bible ውስጥ 1000 ሚስት የነበረውም ሰው አለ። ዳዊት አይደለም ሰለሞን ነው። ልጁ ሰለሞን 1000 ሚስት ነበረው ይላል እንግዲህ መጽሐፍ ቅዱስ። 700 ሚስቶች፣ 300 ቁባቶች፣ ቅምጥ ሴቶች። በዛም እኮ እና እኛ ግን ለምን 1000 ያገባ ብለን ሰለሞን ላይ ጥያቄ አናነሳም። ቁም ነገሩ ይሄ አይደለም። አይነ እርግብ ማለት ነው። አይናቸውን የሰበሩ ባሎቻቸው እንጂ ሌላን የማይመለከቱ ሁረል አይኖች አሉ። የነሱ አለቃ አላህ አንቺን ሊያደርግሽ ይችላል። አላህ ያድርግሽ። ትልቁ ጭንቀትሽ ግን ጀነት መግባትና አላህ ከጀነት ሰው እንዲልሽ የድርሻሽን መወጣት፣ አላህን ደግሞ ጌታዬን በጀነት እንዳየው ዱዓ ማድረግ ይሄ ነው።
ኡስታዝ ለሴቶችስ አለ ወይ ይላል። ሞሃ አንተ አለሃ፣ አንተ አለህ። በኢማን ከበረታህ፣ አላህ ሙስሊም አድርጎ ከገደለህና ከወፈቀህ አንተ ደግሞ ለሴቶቹ አለህ ማለት ነው። እነሱ ለአንተ እንደሚኖሩት አንተ ደግሞ ለነሱ ትሆናለህ ማለት ነው። ያ እኮ ራሱ ነው፣ ሌላ ምንድን ነው? እና ከ topic ኩም አንዳንድ ጊዜ አንዝለል። ከ topic ኩም ሳንወጣ በኢየሱስ ላይ ጥያቄ ያላችሁ ቆይ፣ ሁለተኛው ደግሞ ምን ብላሽ ነበረ? የእናንተ ዒሳና የእኛ ኢየሱስ ይለያያል ነው ያለችው እ እንደዛ ነው ያለችሽ? Okay፣ ከተለያዩ እሺ ማን ነው ጠይቂያታ። እንግዲህ የእናንተ ኢየሱስ ማን ነው ብለሽ ጠይቂያት። እኛ ዒሳ የምንለው በያት፣ እኛ ዒሳ የምንለው የመርየምን ልጅ፣ ከድንግልና የተወለደ፣ ለእስራኤል ልጆች መልእክተኛ ሆኖ የተላከ፣ ኢንጂል ወይም የምስራች ቃል የተባለው መጽሐፍ ከአላህ ተሰጥቶት ወገኖቹን ያስተማረ፣ ወደ አላህ አንድ አምልኮ የተጣራ በያቸው። ይሄ ነው እኛ ዒሳ የምንለው። አንቺ ኢየሱስ የምትይው ከዛ ውጭ ነው ወይ ነው? ከዛ ውጭ ነው ወይ? አሚን አላሁመ አሚን። እና አስረጅኝ በያት። ስለዚህ ቅድሚያ ስታገኛት አምላክ ስንት ነው ብለሽ ጠይቂያት። አንድ ነው ወይስ ሶስት በያት። አምላክ አንድ ነው ወይስ ሶስት? አንድ ነው ትልሻለች። መቼ መቼ የሚደፍር ምላስም አልተፈጠረባትም። Okay፣ ሶስት ስትል አንድ ነው ስትልሽ ያ አንድ አምላክ ማን ነው በያት። እግዚአብሔር ትልሻለች። ከዛ በኋላ okay የአንድ አምላክ እግዚአብሔር ነው። What about Jesus? ኢየሱስስ ስትያቸው አንድ እኮ ናቸው ትልሻለች። ተመልሳ ደግሞ ነው፣ አንድ ነው፣ እግዚአብሔር ነው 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 ስትል ከርማ ከርማ ኢየሱስ ስትያት አንድ እኮ ናቸው። አሁን ደግሞ ናቸው ውስጥ ገባች። የእናንተና የኛ የሞተበት ጊዜ አንድ አይደለም ነው የምትለው እንዴ? ሀያቱ መሬም ምን ነው? የኛ ደግሞ ማን ነው የሞተው? በእኛ ማን ሞቷል እንዴ? በእኛ ማን ነው የሞተው? እሺ በእኛ የሞታል እንዴ? በእኛ የሞተ የለም በያት። ዒሳ አልሞተም፣ አላህ ወሰደው እንጂ፣ አላህ ወደ ራሱ ወሰደው እንጂ ሞተ ብለን አናምንም። ስለዚህ እንደዚህ እንደዚህ አይነት ነገር መሰረታዊ ቁም ነገሮችን መወያየት ሲገባችሁ በእንደዚህ አይነት ነጥብ ብዙ ጊዜ እድል አትስጧቸው። መጀመሪያ basical የሆኑ ነጥቦች ይነሱ፣ ስለ ተውሂድ ምናምን። Mic free።